ብዙ አቅም ከሚገኘው ውጤት ጋር ያልተመጣጠነባት አፍሪካና የግብርና ዘርፏ። ከጥቂት የአፍሪካ ሀገራት የዘርፉ ስኬት ግን ብዙ ትምህርት አለ። ሩዋንዳ ለዚህ ዋነኛ ማሳያ ትሆናለች። በጥር ወር አዲስ አበባ ላይ በተካሄደው የአፍሪካ ህብረት የመሪዎች ጉባኤ ሩዋንዳ በግብርና ዘርፍ ላይ ያስመዘገበቻቸው ውጤቶች ትልቅ እውቅናን አስገኝቶላታል። ለአብነትም 10 ዋና ዋና እቅዶችን በማውጣት ከነሱም ውስጥ ወደ 6.1% የሚሆኑትን በማሳካቷም የአፍሪካ ህብረት ለሩዋንዳ ትልቅ እውቅና እንድታገኝም አድርጓታል። 1500 ሰዎች ይሳተፉበታል ተብሎ የሚጠበቀውና በአፍሪካ የግብርና ዘርፍ ላይ ዋነኛ ትኩረቱን አድርጎ የሚካሄደውን የአፍሪካ የአረንጓዴ አብዮት ጉባኤ እንድታዘጋጅ የተመረጠችበትን ምክንያት ሆኗታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሩዋንዳው ፕሬዚዳንት ፖል ካጋሜ ጋር እያደረጉት ያለው ውይይትም የአፍሪካ የግብርና ዘርፍንና ከዛም ባለፈ ደግሞ የሁለቱ ሀገራት ግንኙነት እንዴት ማሳደግ ይቻላል በሚሉት ጉዳዮች ላይ ትኩረቱን አድርጓል። የሩዋንዳውን ፕሬዚዳንት ፖል ካጋሜ የሀገራቸው የዘርፉ ስኬት ምክንያቱ ምን እንደሆነ ጠየኳቸው።
It's just working hard. It's doing what
ከህዝባችን ጋር ተባብረን ጠንክረን እየሰራን ያለነው ለዚሁ ነው። በትክክለኛ ቦታና ጊዜ ኢንቨስት ማድረግ። በጣም ትክክለኛ ኢንቨስትመንት ደግሞ ግብርና ነው። በመሰረተ ልማትም እንዲሁ። ከሁሉ በላይ ግን ትኩረት የምንሰጠው በሰው ሀብት ልማት ላይ ያለን ስራ ማጠናከር፣ እውቀትና ክህሎቶቻቸውን ማዳበር፣ ስራ መፍጠርን ማረጋገጥን ይጠይቃል።
So on, but above all, even investing in our own people, making sure that they have skills, they can have jobs, they can use knowledge.
የሀገሪቱን የግብርና ዘርፍ የትራንስፎርሜሽን አጀንዳ ዋነኛ ትኩረቱን አድርጎ የሚካሄደውን ጉባኤ ስታዘጋጅ ሩዋንዳ ይህንን በአህጉር አቀፍ ደረጃ እውቅና ያስገኘላትን ልምድ የምታካፍልበትም እድል ይፈጠራል።
Well, the summit in Rwanda around agriculture
ግብርና ላይ ትኩረት አድርጎ በሩዋንዳ በተካሄደው ጉባኤ ላይ ከመላው ዓለምና አፍሪካ የመጡ የሚመለከታቸው አካላት፣ ደጋፊዎች፣ አጋሮችም ተሳትፏል። ከአፍሪካና ከሌሎችም ሀገራት በዘርፉ ላይ ያለውን ጠንካራ ልምዶች ለመለዋወጥ እንዲሁም ስራዎቻችንን መረጃን ማዕከል እንዲያደርጉ እየተካሄደ ነው። ያ ደግሞ ግብርናችንን በማሳደግ ውስጥ ማዕከል ሆኖ የሚዘልቅና የምግብ ምርቶቻችንን ለማሳደግና ራሳችንንም ለመቻል ይጠቅመናል። ከዚያም አልፎ ለዓለምም መመገብ የምንችልበትን አቅም መፍጠር ያስችለናል።
Why not? Even that becomes a source of incomes and we can feed the rest of the world.
ለቻይና አፍሪካ የትብብር ጉባኤ ቤጂንግ የተገናኙት ሁለቱ መሪዎችም በሁለትዮሽ ውይይታቸው ከግብርናው ዘርፍ አጀንዳቸውን ባለፈ የቀጠናዊና አህጉራዊ ኃላፊነታቸው ዙሪያ መክረዋል።
እኛም የኢጋድ chairman ስለሆን እሳቸውም የአፍሪካ Union chairman ስለሆኑ አሁን እንዴት ነው በጋራ የአፍሪካን ጥቅም ማስከበር የምንችለው? ምን ምን ጉዳዮች ላይ ማተኮር አለብን? ምን ጉዳዮች ላይ ብናተኩር ምን እንደ አፍሪካ ማግኘት እንችላለን? የሚሉ ጉዳዮች ላይ በጣም ጠቃሚ ምክክሮች አድርገናል።
የግብርና ዘርፍን ማዘመን፣ ሀብት እንዲፈጠር ማድረግና እኩል ተጠቃሚነትን ለመፍጠር በአህጉር ደረጃ የሁሉን አቀፍ የግብርና ልማት ፕሮግራም ተቀርጾ እየተተገበረ ነው። በዚህ መርሃ ግብር አፈጻጸም ዙሪያ በሚመክረው ጉባኤም ኢትዮጵያ የጎላ ሚና አላት።
በሚቀጥለው ሳምንት የሚደረገው summit በጣም important summit ነው። ቀደም ብለን ስንወያይ ስንነጋገርበት የነበረ ጉዳይ ነው። እኛም አንዱ የትኩረት area ችን ግብርና ስለሆነ እዛ ላይ የእኛ ሚኒስትሮች ይገኛሉ። እንዴት የአፍሪካን መሬት፣ የአፍሪካን ውሃ እና የአፍሪካን የሰው ሀብት አገናኝተን ምርትና ምርታማነትን ማሳደግ እንችላለን በሚሉ ጉዳዮች ላይ ምክክር ይደረጋል። ገንዘብ ያላቸው፣ እውቀት ያላቸው ሰዎች እንዴት እንደሚያግዙም ሰፊ ምክክር ይደረጋል። ዋናው ችግር አፍሪካ ውስጥ ለግብርና ትኩረት ይሰጣል ብንልም በምርትና ምርታማነት ያስገኘናቸው ውጤቶች እምብዛም ናቸው። ይህን መቀየር ያስፈልጋል። መሬት አለን፣ ውሃ አለን። እውቀት ካለበት አምጥተን ምርትና ምርታማነትን በማሳደግ ቢያንስ በልተን የምናድር ዜጎች እንድንሆን ስራ ያስፈልጋል። ለዚህ ነው ሩዋንዳ ላይ በግብርና የሚደረገው ውይይት እውቀት ያላቸው፣ ገንዘብ ያላቸውና ፍላጎት ያላቸውን የሚያገናኝ ምክክር የሚደረግና ከዚያም በርካታ ውጤት እንደሚገኝ ይጠበቃል።
ጉባኤው የፖሊሲ አቅጣጫዎችን ከማመላከትም ባሻገር በቢሊዮን ዶላሮች የሚቆጠር የቢዝነስ ትስስር የሚፈጠርበትም ሆኗል። ከ2 ዓመታት በፊት በኬንያ በተካሄደው ጉባኤ ላይ በአህጉሪቱ የግብርና ኢንቨስትመንትን፣ የስራ ፈጠራንና የአነስተኛ እርሻ ባለቤቶችን በመጪው 10 ዓመታት ተጠቃሚ የሚያደርግ የ30 ቢሊዮን ዶላር ድጋፍ ተገኝቷል። አምና በኮት ዲቯር የተደረገው ጉባኤም የቅባት እህሎች፣ በአዝዕርትና ሌሎች ምርቶች ዙሪያ እስከ 6.5 ቢሊዮን ዶላር ዋጋ የሚያወጡ የንግድ ስምምነቶች ተፈጽመውበታል።
ከአጠቃላይ አህጉራዊ ምርቷ ግብርና 30 በመቶውን የሚሸፍነውና 69% የሰው ኃይሏ በግብርና ዘርፍ ላይ የተሰማራባት ሩዋንዳ የዘንድሮውን ጉባኤ በስኬት ለማጠናቀቅ ዝግጅቷን ማጠናቀቋንም ፕሬዚዳንቷ ፖል ካጋሜ ተናግረዋል። በጉባኤው የሚነሱት አጀንዳዎችም በአፍሪካ ህብረት በኩል ከወጣው የአጀንዳ 2063 እቅዶች ጋር የተጣጣሙ መሆኑም ተነግሯል።